የመካከለኛው ምስራቅ ምድር ዓለምን ያዳረሰ ጩኸት ማሰማት ከያዘ አንድ ዓመት ሊያስቆጥር ቀናት ብቻ ቀርተውታል። ይሁንና ይህንን ጩኸት ሰምቶ የንጹሐንን እንባ ሊያብስ፣ ምድሪቱን እያጨቀየ ያለውን ደም ሊያደርቅ የሚችል መፍትሄ አልተገኘም። የጋዛ ሰርጥ ምስቅልቅል የማብቂያውን ጭላንጭል ሳያይ የመከራው በትር ወደ ሊባኖስ ተሻግሯል። በእርግጥ ይህ ቀጣና ችግር የማያጣውና ተደጋጋሚ ጥቃቶች የሚስተናገዱበት ቢሆንም ባለፉት 2 ቀናት ግን ሊባኖስ አስደንጋጭ ክስተት ገጥሟታል። ፔጀር በሚሰኘው የመገናኛ መሳሪያ ላይ በደረሰው ጥቃት 12 ሰዎች መገደላቸውና 2800 ሰዎች መጎዳታቸው በተሰማ ማግስት በሌላ የመገናኛ መሳሪያ አማካኝነት ተመሳሳይ ጥቃት ደርሷል። የማክሰኞ ዕለቱን ጥቃት ተከትሎ በቀብር ስርዓት ላይ የተገኙ ሰዎችንም ሰለባ ያደረገው የረቡዕ ዕለቱ ጥቃትም ወኪቶኪ የሚሰኘው የመገናኛ መሳሪያ ላይ የደረሰ ሆኗል። በዚህኛው ሁለተኛ ጥቃት ከወታደራዊ መገናኛ መሳሪያዎች ባሻገር የስልክ ቀፎዎች፣ ላፕቶፕ ኮምፒውተሮችና የፀሐይ ኃይል መሰብሰቢያዎችም ፍንዳታ እንዳጋጠማቸው ተዘግቧል። የ20 ሰዎችን ሕይወት የቀጠፈውና ከ400 በላይ የሆኑት ላይ ደግሞ ጉዳት ያደረሰው ሁለተኛው ጥቃት በሊባኖስ ምድር የትኛውም አይነት የመገናኛ ዘዴ ደህንነቱ የተጠበቀ አለመሆኑን ያረጋገጠ ነው አስብሏል። ሙያ በልብ ነው ያለች ይመስል ጥቃቱን ፈጽሜያለሁም ሆነ አልፈጸምኩም በሚል ቃል ያልሰጠችው እስራኤል የጦር አቅሟን ሊባኖስ ወደምትገኝበት የሰሜን አቅጣጫ ማሸጋገሯን ግን ይፋ አድርጋለች። የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት የሊባኖሱ ታጣቂ ቡድን ሄዝቦላህ ከሐማስ የተሻለ ጥንካሬ ያለው መሆኑን በገለጹበት ንግግራቸው በአየር የሚደርሱ ጥቃቶችን ለመመከት በቂ ዝግጅት እንደሚያደርጉ ተናግረዋል። እስራኤል የኃይል ሚዛኔ ወደ ሰሜን አዘንብሏል ማለቷን ተከትሎ የጋዛ ዕጣ ፈንታ ጥያቄ የሚያስነሳ ሆኗል። ዮአቭ ጋላንት ግን የታጋቾችንም ሆነ የጋዛን ጉዳይ አንረሳም፣ ሁለቱንም በአንድ ላይ እናስሄዳለን ባይ ናቸው። አልጀዚራ አነጋገርኳቸው ያላቸው የሕግ ባለሙያዎች ደግሞ የሰሞኑ የሊባኖስ ጥቃት የጦርነት ሕግን የሚጥስ ነው ብለዋል። ሄዝቦላህ የፖለቲካ ክንፍ ያለውና እንደ ፓርቲ የሚንቀሳቀስ ቡድን በመሆኑ ምክንያት የመገናኛ መሳሪያዎችን የሚጠቀሙ አባላቱ በሕዝብ መካከል የሚገኙ ጭምር ናቸው የሚሉት ባለሙያዎቹ በመገናኛ መሳሪያዎች ላይ እየደረሰ ያለው ጥቃት ንጹሐንን ተጎጂ እያደረገ መሆኑን ነው የሚገልጹት። የሆነ ሆኖ የሄዝቦላህ የግንኙነት መረብ ከባድ አደጋ ደርሶበታል። ይህም በቡድኑ እንቅስቃሴ ላይ ችግር መፍጠሩ አጠያያቂ አይደለም። ከ100 ሺህ በላይ ተዋጊዎች እንዳሉት የሚገልጸው ቡድኑ እስከ 200 ሺህ የሚደርሱ ሮኬትና ሚሳኤሎች እንዳሉትም ይነገርለታል። እስራኤል ደቡባዊ ሊባኖስን ተቆጣጥራ በነበረበት በአውሮፓውያኑ 1980ዎቹ በተካሄደው የሊባኖስ የእርስ በርስ ጦርነት ወቅት በኢራን ድጋፍ እንደተመሰረተ የሚነገርለት ሄዝቦላህ ከእስራኤል ጋር መቃረን የተፈጠረበት ዓላማም ጭምር ነው። የእስራኤልና የአሜሪካ ጦሮች እንደ አውሮፓውያን አቆጣጠር በ2000 ከሊባኖስ ሲወጡም ገፊ ምክንያት ከነበሩ ጉዳዮች መካከል ሄዝቦላህ ግንባር ቀደሙ ነው። ለዚያም ነው የእስራኤልና ሄዝቦላህ ጉዳይ ቀላል መቋጫ የለውም የሚሉ አስተያየቶች የበረከቱት። እስራኤል ከሐማስ ጋር ጦርነት ከጀመረችበት ያለፈው ዓመት ወዲህ 137 ንጹሐንን ጨምሮ በሊባኖስ የ589 ሰዎች ሕይወት ማለፉን ሪፖርቶች ያመለክታሉ። ሄዝቦላህ በእስራኤል ላይ ባደረሳቸው ጥቃቶች የተነሳ ደግሞ ሀገሪቱ 21 ወታደሮችና 25 ንጹሐን ዜጎቿን አጥታለች። 200 ሺህ የሚደርሱ ሰዎች ደግሞ በሁለቱም ሀገራት በኩል የመፈናቀል ዕጣ ደርሷቸዋል። ሄዝቦላህ ለእስራኤል ድርጊት ከባድ የበቀል ጽዋ አዘጋጅቻለሁ ማለቱን ተከትሎም በቀጣይ ጊዜያት በእስራኤል ላይ ጥቃት ሊያደርስ እንደሚችል ተገምቷል። የእስራኤል ነው በተባለው ጥቃት አምባሳደሯ የተጎዱባት ኢራንም ዝም እንደማትል ይጠበቃል። በሊባኖስ መዲና ቤሩት የሚገኘው የአልጀዚራ ዘጋቢ ኢምራን ካህን እንደሚለው ሊባኖሳውያን ከባድ ድንጋጤ ውስጥ ናቸው። እስራኤልም ይህ ስሜት እንዲፈጠር ትፈልጋለች የሚለው ዘጋቢው በአንድ ቀን ልዩነት የተከሰቱት ሁለቱ አሰቃቂ አደጋዎች ሊባኖሳውያን በቀጣይ ቀናት ምን ሊፈጠር ይችላል በሚል ሰቀቀን ውስጥ እንዲገቡ አድርጓቸዋል ብሏል።